አልበም ያንተ ግምት ማንን ትጠብቃለህ?
አጫሉ።
አጫሉ ትጠብቃለህ?
አጫሉ።
የአልበም እውነት ለመናገር እየተከታተልኩ ነበር፣ በጣም interested ሆኜ እና መጀመሪያ አካባቢ ዳዊት ጽጌ ነበር እየመራ የነበረው። ከዛም አጫሉ። እውነት ለመናገር የአጫሉን ሙሉ አልበሙን አልሰማሁትም ነበር። መስማት አለብኝ አልኩ። ባለቤቴ ጋበዘኝ፣ ሙሉን ሰማሁት እና ሙሉ ለሙሉ አጫሉ በምርጥ አልበም።
እሱን እንጠብቀዋለን።
Yes.
የ celebrity crush ሽ ማን ነው? ወይም አዎ ማን ነው?
አሁን የለም። የድሮውን ልናገር?
ከውጭም የለም።
አይ።
እሺ የድሮ?
ሳም ፎርድ።
እና አሁን ለምን ታውሽ?
አይ አሁን ድሮ ልጅ እያለሁ ነው።
የሁሉም ሰው ነው actually።
Thank you.
የኔም ነበር። እስካሁን ከሰራሻቸው የመድረክ ፕሮግራሞች ውስጥ የተለየ የምትይው የትኛው መድረክ ነው እና የትኛው ሙዚቃሽ ነው?
ሙዚቃ ሳይሆን ጠቅላይ ሚኒስተሩ፣ ምክትል ጠቅላይ ሚኒስተሩ በማን ነው?
የውጭን ቁልፍ አስገብቼ ልከፍት ስል ኬት እንደመጡ አላቅም፣ ያዙኝ አንገቴን። በቃ ያቅሜን አልታገልኩኝ ምን አልኩኝ፣ መጨረሻ ላይ ራሴን አላቅም። ልክ ስነቃ ሌሊት ነው። እኔ ቤት ውስጥ የተኛ ሁሉ ነበር የመሰለኝ። ትዝ ሲለኝ ግን መታነቅ ትዝ አለኝ ወዲያውኑ። የግቢ ቁልፍ እንደሰካሁት ነው። ከዛ በኋላ በቃ ገብቼ የተኛውና በማግስቱ በሌሊት መጣሁኝ። እዚህ ጠብቁኝ ነበር፣ ምን ሆኖ ነው ምናምን ይላሉ። ስልክ ቢደወል ስልክ የሚያው የለም ወስደውታል። ከዛ መጣሁኝ እዚህ አራዳ ጤና ጣቢያ ወሰዱኝ እና እዛ መርፌ ሲወጉኝ ከ5 ደቂቃ በኋላ ደም ተፋሁኝ። ደንግጬ ምንድን ነው ዶክተር ምናምን ስለው አይ ይህ ቆስሏል፣ ስለ ቆሰለ የዛ ህመም ነው አሁን እንደዚህ ደም ያስተፋ አሉኝ። ያው እንግዲህ ከዛ ጊዜ ጀምሮ የምወደውን ቲያትር ያው ሳልሰራ ቁጭ ብያለሁ።
ፍቅር ይዞሽ ያውቃል?
መጠየቅ ያለበት እኮ ፍቅር ያልያዘሽ ሰው ነሽ እንደ ማለት ፍቅር ያልያዘው ሰው ነው exception ማለት ነው።
በጣም ያጃጃለሽ ድክም ያደረገሽ ፍቅር?
አዎ፣ ትምህርት ቤት ነው፣ ዩኒቨርሲቲ ማስጠራት ነው dorm።
አንቺ ነሽ የምታስጠሪው እሱ?
እኔም እሱም።
እውነት? በጣም የወደደው አንቺ?
ማለት አንዳንድ ቀን እኔ አንዳንድ ቀን እሱ maybe እንደዛ አይለኝም።
ግን ፍቅር ይዞሻል ያለ?
አዎ።
ነቢል፣ ነቢል፣ አንተ ነቢል፣ እናንተ ሽንት መቀለድ እግዚአብሔር አባቴ ይሙት ነቢል፣ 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 እግዚአብሔር አንተ ልጅቷ
Prank ነው ዳክተር እኮ ነሽ። ይኸው ሳቋ መጥቷል።
አንቺ እኔ ጋር እንደዚህ ነገር የለም።
ኧረ ሰዎች አውቃ ነው አውቃ ነው።
ቆይ ሚስት በቃ በደረጃው ጋር ደረጃው ጋር ማኪ ፎጣ አምጡልኝ።
ፎጣ አምጡ። ወይ ኧረ ኧረ
ነቢል እግሯ እጇን ይዘህ እጇን ይዘህ አትውጣ።
እንዴት ነው የሚደረገው?
ና ኒሞ።
Are you guys serious? እውነት?
የምር።
ያው ጥርስን ስናጥበው የወጣው ቆሻሻ የተሻለ አይደለ? በጣም የሚጋነን ያህል ብዙ ባይሆን ራሱ ይሄ ብዙ ነው፣ ትንሽ የሚባል አይደለም። ያው ለመጀመሪያ ጊዜ ስለሆነ የታጠብሽው ምንም ማለት ላይሆን ይችላል። ግን የዛሬ ዓመት ስናየው እንደዚህ መጠራቀም የለበትም እና ብዙ ጊዜ ከመቦረሽ ችግር ነው ይሄ የሚመጣው። ስለዚህ በየቀኑ መቦረሽ ነው ትልቁ ስራ። አሁን እኛ ጋር የምንሰራው ስራ አብዛኛው ስራ ቤት ውስጥ የሚያልቅ ነበር። በየቀኑ ስትቦርሽው ትንሽ መጠራቀሙ አይቀርም።
የፍቅር ህይወትህ ምን ይመስላል?
አይ አይገርምህም? የለኝም።
እንደነበረ ነው።
አይ በፊትማ ያው በህይወት አጋጣሚ ይሄ ነገር ይሆናል። ግን ወይ ምናልባት አብዝቼው ሊሆን ይችላል። ከሚዲያና ከእግር ኳስ ጋር ተጋብቼ ሊሆን ይችላል። እሱን አላውቅም። ግን እስካሁን
የሱ ሴት እንደ ምርጫ የሱ ግን ምርጫ። መፍቀር አልጠላም ሆነ እፈልጋለሁ እኔ በመጠቀም ለምን እድሜሽ ባልፈው።
እድሜ አይጻፍም ይባላል። እኔ 38፣ የሚቀጥለው ዓመት ላይ 39 ሆናለሁ። አይቻለሁ እኮ።
ልጅነት የነበርኩበት ቦታ ነው። ሀሳብ በጣም አርጅቷል ምናምን ተቀይሯል። ግን ይሄ ልጅነት እንትን ማትለው ነገር ትዝ ብሎኝ ነው እንጂ በጣም ሰላም ነኝ።
ጓደኞቼ ምናምን ያን የነበረው ነገር I remember፣ በጣም እንደ ትናንትና ነው ማስታወስ። እውነት ለመናገር ይሄ አንዳንድ ቦታዎች የፈለገ እድሜ ቢሄድ ጊዜ ቢሄድ ማትረሳቸው የለም። ይሄ ትምህርት ቤት ላይ እንደዛ ነበር። በቃ።
ዲግሪ ግን የሌለው or ሊኖረው መንገድ ላይ ያልሆነ or እየተማረ ያልሆነ ሰው መጥራት አልፈልግም፣ አይመጥነኝም። ምክንያቱም መግባባትም እንችላለን ብዬ አላስብም። ይሄ
የዛን ቀን በህይወቴ አልረሳውም። በቃ በጣም መጥፎ ስሜት ነበር የዛን ቀንና ልክ ስንመጣ ይሄ የሄድንበት መኪና ነው አይደለም? ይሄ ዳኝነት መኪና ፎርዱ ነው አይደለም? አዎ፣ በሱ መኪና እኔና ሶፊ አንድ ላይ ሆነን መኪና አቁመናል ምናምን። ስንመጣ በጓሮ በኩል ዊልቸር አድርገውልህ ስናይ ሁለታችንም ጥለን እንሄድ ነው። በቃ በጣም በጣም የሚገርም ነበር። የዛን ጊዜ ስሜታችን ነው የተነካው። አንደኛ በቃ ቀላል ወገቡን አሞታል ምናምን ነው የምንሰማው የነበረውና ብቻ እኔና እሱ ተያይዘን ሄድን። ከዛ በኋላ የሆነው ነገር በጣም ከባድ ነበር። በግልግል ነው የመጣ ነው። እንደገና እዛ ስሜት ውስጥ ለመምጣት አንደኛ አንጠብቅም አንተን፣ አንደኛ የመጨረሻ ነው። ሁለተኛ ብዙ ጊዜ የለፋህበት ስራ፣ እኛ የለፋንበት ምናምን በእንደዚህ አይነት mood ለማድረግ እና ይህንን ፕሮግራም ለመስራት በቃ ስሜታችን ተበጠበጠ። እኔና ሶፊ ገባን። መጸዳጃ ቤት ውስጥ ነው ቁጭ አልን። እዛ ሆነን በቃ ፊታችን እንታጠባለን እንላለን፣ እንሞክራለን። በቃ በግልግል መጨረሻ ሰዎች መጥተው
እሱም ያለቅሳል፣ እኔም አለቅሳለሁ። እና ማን ነው የሚያባብለው? ምክንያቱም የሆነ ድብልቅልቅ ያለ ስሜት ነው የሚሰማ እና ምን አለ ለእኔ ቢያደርገው ብለህ የምታስበው አይነት ስሜት አለ አይደለ? በጣም ከባድ የሆነ ስሜት። ምክንያቱም normally በዛ ሰዓት እኔ ብታመም it's okay፣ ችግር የለውም። ገብቶሃል? ምክንያቱም ያንተ dream እዛ ጋ ያ ሁላ ዓመት ደግሞ ስንት ዓመት ነው? 3 ዓመት ተኩል ነው የፈጀው አይደል? Show ያ ሁላ የነበረው፣ ከዛ ውጪም ደግሞ የመጨረሻው final ምን ይመስላል የሚለውን ነገር ሁል ጊዜ የምታወራቸው ነገሮች ነበሩ።
እሷን ለማምጣት ምንም ነገር ለማድረግ የእሷን ፈቃድ ይጠይቃል። ሰው understand የማያደርገው ነገር ይሄን ነው። እኛ ቤተሰብ ስለሆነን ጂጂን ነይ ተነሽ ብለን ሄደን ብድግ አድርገን ማምጣት አንችልም። ራሷ ፈቃድ ያላት፣ ሀሳብ ያላት፣ በራሷ የምትወስን ሰው ስለሆነች በጣም ብዙ ጊዜ ሞክረናል ለማምጣት፣ ከሚወዳት ሕዝብ ጋር ለማገናኘት፣ ግን ጊዜው ስላልሆነ እግዚአብሔር ስላልፈቀደ አልመጣችም። እሷ አሁን ፈቃደኛ አይደለች፣ ready አይደለችም ለመምጣት። ትመጣለች፣ መምጣቱ አይቀርም። ግን ስለ እሷ detail ነገር ንገሪን ከሆነ ስለ እሷም detail ነገር ለማውራትም ፈቃድ ያስፈልገዋል።
መቀሌ ደግሞ በጣም እንግዳ ተቀባይ ነው። እንደምታውቂው ነው ካየሽው እና እኔ ነኝ የምቀበላቸው። Already የከተማው ባህሪ ነው። ትግራይ ሙሉ ትግራይ ብሔርም አይመርጥም። ሁሉም ኢትዮጵያዊ እንደፈለገ ነው የሚሆነው መቀሌ ውስጥ ማለት ነው።
ስንት ዓመትሽ ነው? ነው እድሜ አይነገር?
Wow፣
ከባድ ጥያቄ።
ከባድ ጥያቄ ነው።
ይቅር እንሁን። ምክንያቱም የዛሬ 5 ዓመት 6 ዓመት ሰው ያሰላና በኋላ ጉድሽ
ስንት ይመስላል?
25።
በእውነት? Wow ታድዬ፣ 29 ዓመቴ ነው።
እውነትሽን ነው? አትመስይም።
አይ ነው እዛ ደስ አይልም። 40 ቢሆነኝ አሁን ከዛ በታች ነው የምመስለው ማለት ነው።
የምትመስይው።
ቀን በቀን ነው ኮሮና test የምናደርገው። ኮሮና test ካላረግን የትም ቦታ አንገባም። የትም ቦታ ያለችን አሁን አንድ እስትንፋሳችን ምንድነው? ምግብ መግዣ ብቻ ነው፣ ሱፐር ማርኬት ማለት ነው።
እስከ መጨረሻው ድረስ እናያቸው ብለን
እሱንም ይዘጉታል። አሁን ወደ February አካባቢ ይዘጋል ተብሏል። ማለት ላልተከተቡ ሰዎች ማለት ነው። Okay። ስለዚህ ያ ማለት እኛ ቀስ እያለን እዚህ ሀገር ማለት ካልተከተብን እዚህ ምድር ላይ ያው ኑሮ ከባድ ነው የሚሆነው ማለት ነው። እኔና ፋኒ ደግሞ እንግዲህ ለየት ለማለት ሳይሆን በቃ እንከተብን ባዮች ነን ከብዙ ምክንያት አንጻር ማለት ነው።
እስከ መጨረሻው እናያቸው ብለን።
አዎ።
ይህን ማለት አልፈልግም፣ ግን ማለት አለብኝ። Actually የጻፍኩት እንግሊዘኛ ይገባችኋል መሰለኝ። I think በአማርኛ መጻፍ ነበረብኝ መሰለኝ ልል የፈለግኩትን ነገር። ብዙ ሰው ex የምትለዋን ብቻ አይቶ "Oh my God" ያው everybody የሚያውቀው ነገር ስለሆነ፣ familiar ስለሆኑ ለዛ ነገር everybody like comment የሚጽፉት ነገር just exactly ያልኩትን ነገር አልተረዱትም።
እድሜና ጤና እስካለ ድረስ ገና አንድ 10 አልበም እለቃለሁ፣ አብረን እንጫወታለን ብለን ብዬ ነው የማምነው። እና ዋናው እኛ የሚያስፈልገን ፍቅር ብቻ ነው። እና ምንም ከራሴ በላይ መግለጽ የምችለው ነገር የለኝም። ማንም ሊገልጸኝ አይችልም። ስራ አገኛለሁ፣ ስራ እሰራለሁ፣ እንጀራ እበላለሁ፣ ይክረከብላለሁ፣ እኖራለሁ፣ እናንተን አስደስታለሁ።
ሌላ ምንም አጀንዳ የለኝም።
ስንገናኝ ግን የሚገርም ታሪክ ነግራኛለች እሷ። ምክንያቱም እሷ ራሷ የታጋዮች ልጅ ነች። እናቷም አባቷም ታጋዮች ናቸው። ያ ደግሞ ተጨማሪ ምክንያት ነው ለእኔ ማለት ነው። ቤተሰቦቿ ታጋዮች መሆናቸው ለታሪኩ ሩቅ አትሆንም፣ ትሰማለች። በዛ ላይ ደግሞ ስሜቱም ይኖራታል።